ከሽመና ስራ አድካሚውና ጊዜ የሚወስደው ክሮቹን በሸማ መሳሪያው ላይ አስማምቶ ማስቀመጡ ነው። ይህ በዘርፉ ላይ ተሰማርተው ማምረት ለሚችሉ ባለሙያዎች ብዙ ማምረት ሲችሉ እንዲወሰኑ አድርጓቸዋል። ይህንን ችግር መነሻ በማድረግ በነፋስ ስልክ ፖሊቴክኒክ ኮሌጅ ተምሮ የተመረቀው ደምስ ኪዳኔ የሽመናና የድወራ ስራውን ከፍ ያደረገ የፈጠራ ስራ መስራት ችሏል።
ሀገራችን ውስጥ ባለው የጨርቅ አሰራር ወይ ደግሞ የሽመናን ሙያ ከፍ ለማድረግ አስቤ የተሰራ ማሽን ነው። በቀን ከ48 ሜትር በሰዓት ደግሞ እስከ 6 ሜትር ይሰራል። ሙሉ አውቶማቲክ ነው እና መብራት በሚጠፋበት ሰዓት በእጅ እንዲሰራ የተደረገበት መንገድ አለ። በእጅ ይሰራል። መብራት በሚጠፋበት ሰዓት ኤሌክትሪክ አውጥቶ፣ በእግርም ደግሞ በፔዳል መስራት ይችላል።
እንዲህ ያለውን ማሽን ለመስራት ደግሞ ያስቻለው በተማረበት የፖሊቴክኒክ ተቋም ላይ ያለው ጸጋ እንደሆነ የሚያነሳው የፈጠራ ባለሙያው የስራና ክህሎት ሚኒስቴር በልዩነት ያደረገለትን ነገርም ያስቀምጣል።
የስራ ክህሎት ሚኒስቴርም ከመጀመሪያው ቀን አንስቶ እስካሁን ድረስ ቢያንስ በሀሳብም ቢያንስ እዚህ በምደርስበትም ደረጃ የተለያዩ ቦታዎች ላይ እንድደርስ ብዙ ነገር ተደርጎልኛል።
የስራና ክህሎት ሚኒስቴር አሁን ላይ የስራ ፈጣሪነት አስተሳሰብ ያለው ትውልድ መፍጠር የሚችሉ የቴክኒክና ሙያ ተቋማትን ለማሳደግ በስፋት እየሰራ ነው።
ቴክኒክና ሙያ ተቋማት የእድል በሮች፣ መግቢያ በሮች ብቻ አይደሉም፣ የእድል በሮች መሆን አለባቸው የሚል አስተሳሰብም ይዘናል። ይሄ ምን ማለት ነው? ሰዎች ገብተው ሰልጥነው ብቻ የሚወጡበት ሳይሆን ከስልጠና በላይ ማሰብን የሚጠይቁ ስፍራዎች መሆን አለባቸው። ይሄ በጣም ጥልቅ ነው። በእኛ በኩል ስናየው ከስልጠና በላይ እንደ አዲስ እሳቤ።
የቴክኒክና ሙያ ተቋማት ያሏቸው ጸጋዎች ብዙ ናቸው። በዚህ ረገድ በየአካባቢው ላለው ወጣትና ማህበረሰብ ክፍት በማድረግ የባከኑ የነበሩ ሀሳቦች ሀብት ወደ መፍጠር ተሸጋግረው ለሀገር እድገት እሴት እንዲጨምሩም ይደረጋል ሲሉ ነው ሚኒስትሯ የገለጹት።
ሀገር የሚለውን ነገር ማየት በዛ ውስጥ ከቻሉ፣ ሕዝብ የሚለውን ነገር ማየት ከቻሉ፣ ራስን ማሸነፍ የሚለውን ነገር ማየት ከቻሉ፣ በደንብ በቆይታቸው ጊዜ ከወጡ በኋላ ስራ የሚፈልጉ ሳይሆኑ እዛ በሚኖራቸው ቆይታ እነዚህን ሁሉ ክህሎቶች በደንብ እየታጠቁ እዛው ስራ ፈጥረው የሚወጡበትን የአሰራር ስርዓት እንከተላለን ብለናል እንደ አንድ የሪፎርም ሀሳብ።
ለዚህ ደግሞ አቅም እንዲሆን የተለያዩ ባለድርሻ አካላትን ከቴክኒክና ሙያ ተቋማት ጋር የማስተሳሰር ስራን እንደ አቅጣጫ ተወስዶ እየተሰራ ነው ተብሏል።
የቴክኒክና ሙያ ተቋማት financing strategy ወይም የፋይናንስ ማድረጊያ ስትራቴጂ እንደ አንድ ራሱን የቻለ ስትራቴጂ አዘጋጅተናል። የግል ሴክተሩን ከቴክኒክና ሙያ ተቋማት ጋር ማገናኘት፣ ከአንዳንድ የፋይናንስ ተቋማት ጋር ማገናኘት፣ ልጆቹ ሀሳብ አላቸው ወይም አሰልጣኞቹ ጋር በጋራ አሰልጣኞቹም ሰልጣኞቹም የቢዝነስ ሀሳብ አላቸው። ያንን ሀሳብ ኮትኩቶ እዛ ያለውን ማሽን ተጠቅሞ፣ እዛ ያለውን ቦታ ተጠቅሞ ወደ ኢንተርፕራይዝ፣ ወደ ምርት መቀየር ይጠይቃል። የግልና የመንግስት ሽርክና አይነት መልክ ያለው arrangement ም እንደ አንድ ወይም የአሰራር ስርዓት እንደ አንድ አዲስ የለውጥ ሀሳብ በቴክኒክና ሙያ ተቋማት እንዲካተት አድርገናል።